አንድም ጳጳስ አንድም ምሁር መጥቶ በዚህ ዘመን እከሊት ትመለክ ነበር በስዕል የሚል የለም። የለማ።
ስዕል የለም።
ጉባኤዎችን ብንመለከት ክርክሮቹ ምንድን ናቸው?
ክርክሮቹ የመጀመሪያው ክርክር የኢየሱስ ክርስቶስ ፍጡር ነው፣ ፍጡር ነው የሚል ነው።
የአምላክነትና
ሁለተኛው ክርክር ድንግል ማርያም ሰውን አምላክን አልወለደችም፣ ሰውን ነው የወለደች፣ ከሷ አምላክ የሚባል አልተወለደም ተብሎ የእግዚአብሔር ልጅ
መለኮት ያደረበት ሩቅ ብእሲ አድርገው
መለኮት ያደረበት አንድ ተራ ሰው የማርያም ልጅ መለኮት ያደረበት እንጂ የእግዚአብሔር ልጅ አይደለም።
ያው ተመሳሳይ እኮ ነው። በነገራችን ላይ አሁንም ተመሳሳይ የመጀመሪያው መሰረት
ትምህርቱ እኮ ሽታው አለ ተያይዞ የመጣ ነው።
ሶስተኛው የመንፈስ ቅዱስ ሕጹጽ ያንሳል ከአብና ከወልድ ሶስተኛ ደረጃ ሰጥተውት እሱ ክርክር ተነሳ። የአራተኛውን የመጨረሻው የሚባለው የኬልቄዶን ጉባኤ ደግሞ ተዋህዶን በተመለከተ ካቶሊክና ኦርቶዶክስ ለሁለት
አንድ ባህሪና ሁለት ባህሪ የሚል
የተገነጠሉበት ነው። ስለዚህ ይህን ታሪክ ስንመለከት ነገረ ድነት ነው ማዕከሉ። በነገራችን ላይ የክርስቶስ አምላክነት ነገረ ድነት ነው። የክርስቶስ ስብዕና ነገረ ድነት ነው። ያለ መለኮትነት ድነትንም የለም፣ ያለ ስብዕናም ድነት የለም።
ትክክል።
ይሄ ነው ትምህርቱ። ስለዚህ አያድንም ነው።
ቃል ብቻ አያድንም፣ አያድንም።
ሰውን ብቻ አያድንም ነው። ክርክሩ እኮ እሱ ነው። ስለዚህ ዋናው ማዕከሉ የሚገርም ነገር ሁሉንም እንትኖች ይሄ የጉባኤዎችን ክርክር አንኳር ነገሩን ስትመለከት ድህነት ያለ መለኮትነት፣ ድህነት ያለ ሰውነት የለም። በሁለት ጎራ አትችልም። አዋህደውና አንድ አድርገውና መገናዘብን ፍጠርና በመገናዘብ እመንና ድህነትን ታገኛለህ። ያለበለዚያ አልዳንክም ነው።
እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን ወዷል ከተባለ የእግዚአብሔር ልጅ መስቀል ላይ ውሏል የምንል ከሆነ በዮሐንስ ወንጌል ምዕራፍ 3 መሰረት የሞተው መከራ ተቀበለ የምንለው የእግዚአብሔር ልጅ ነው ካል እንደገና ወዲህ ደግሞ ደም እየፈሰሰው እየቆሰለ እየደማ የምታየው የኛ ስጋ ከሆነ የእግዚአብሔር ልጅ ይሄ የማርያም ልጅ ይሄ ብለህ የምትከፍለው ነገር አለ ወይ? እግዚአብሔር አብ መስቀል ላይ ያለውን ልጅ ብሎ መስዋዕት አድርጎ ከተቀበለው
እሱን ነውና እሱን ስሙት ካለ
እሱን ስሙት ካለ አባት ሆይ በምድር ላደርገው የሰጠኝን ስራ ፈጽሜ አከበርኩህ፣ አሁን ግን ዓለም ሳይፈጠር ከአንተ ጋር በነበረ ክብር አክብረኝ ካለ ይሄ ስጋ ኢየሱስ እንዴት አድርገህ ነው ክርስቶስንና መለኮትን ከሁለት የምትከፍለው? የሚከፈል ነገር የለውም።
ሄዶ ሄዶ ደህንነት ላይ ቁጭ ይልላል። ስለዚህ ቤተ ክርስቲያናችን የተመሰረተችው በሰለስቱ ምዕት ነው የምንል ከሆነ የሰለስቱ ምዕት አስተምህሮ ነው ነው ጥያቄ።
ጸሎት ሃይማኖት አገልግሎት ላይ ይዋል አዎ እኛም ጥያቄያችን ይመለስልናል።
ይዋል። ይመለስልናል።
አዎ
ይሄ ነው ተሐድሶ። የሰለስቱ ምዕት የእነ አትናቴዎስ፣ የነ ቄርሎስ፣ የነ ዮሐንስ አፈወርቅ አስተምህሮ፣ ከምንም በላይ የነ ቄርሎስ አስተምህሮ ክርስቶስ ላይ ያደረጉት ውይይት ነገረ ድህነት እሱ ወደ እሱ መምጣት አለባት ነው። ስለዚህ አትናቴዎስን አሁን ገድለ ተክለ ሃይማኖት ብለው ብትለው ምን ማለት ነው ነው የሚለው። ምክንያቱም ትድናለህ ብለህ ራሱ ማነው አባ ሰላማ የኢትዮጵያ ቤተክርስቲያን የተመሰረተችው በተክለ ሃይማኖት እንትን ነው ብትለው ኡኡ ነው የሚለው።
ያወግዛል።
ዘጠኙ መነኮሳት መጥተው የሰበኩት ገድልና ድርሳን አይደለም። በነገራችን ላይ የራሳቸውን የብህትውና ስርዓት ኖሩ እንጂ ስለ እነሱም ገድል አልጻፉ፣ ስለ እነሱም ድርሳን አልጻፉ አልጻፉም።
አዎ አዎ አልጻፉ አዎ
እነሱ ለመጽደቅ በቃ የተሳሳተ መረጃ የሚኖራቸው የሰልማየናሉ ለመጽደቅ ብቻ
አዎ እዛ ጋር ግን በዛ መንገድ እንኳን ጫካም እየዋሉ እየወጡ ይሰብኩ ነበር።
ወንጌል የሚያምኑትም ኢየሱስን ብቻ።
ወንጌል ይሰብኩ አዎ የሚያምኑት ኢየሱስን ነው። መኖሪያቸውን ገዳም አደረጉ እንጂ ማዕከላቸውን ጫካ ውስጥ አደረጉ እንጂ ወይም ደግሞ ከማህበረሰቡ ለየት ያለ መኖሪያ አካባቢ ፈጠሩ እንጂ እነሱ እየወጡ ወንጌል እየሰበኩ መጻሕፍትን እየተረጎሙ እያስተማሩ እኮ የአሁኑ መነኮሳትና ሰለስቱ ኧረ ይለያያሉ።
ይለያያሉ። አይገናኝም።
ይቅርታ አድርግልኝ ቢኒያም። ዘጠኙ መነኮሳት
የአሁኑ እኮ ወደ ገዳም የሚገባውና የሚመንነው እኮ እመቤቴ ናፈቀችኝ ብሎ አርሴማ
ጭራሽ አይገናኝም። አቡነ አረጋዊ የሰራውን ስራ ይሄንን ስዕሉን ቶ ይሄ ዘንዶ ምናምን የሚለውን እሱን ቶ የውሸት ስዕል ስለሆነ ይህን አቡነ አረጋዊ ስዕል ምናምን ያደርገው አቡነ አረጋዊ እኮ እንትናን የፈጠርኩ ናቸው ቅዱስ ያሬድ።
አዎ
የቅዱስ ያሬድን አስተምሮ ስትመለከት እኮ ያሬድ በመጽሐፍ ቅዱስ እውቀት እጅግ የበሰለ ምሁር ነው። ዜማዎችን ስትመለከታቸው ብሉያትና ሐዲሳት ጥጥት አድርጎ በሰምና ወርቅ የሚገልጥልህ ነው። ስለዚህ የዛን ዘመን አስተምህሮውን ስትመለከት፣ ድጓውን ስትመለከት፣ የቀደሙ ድጓዎችን ስትመለከት ለምሳሌ ሶስት አይነት ወይም አራት አይነት የዜማ ቤቶች አሉ። ቤተልሔም፣ ቆሜ፣ እንጫብርና ሰለልኩራን ምናምን የሚሉት አለ። እነዚህ ሁሉ የተለያየ ባህል አላቸው። ምን ማለት ነው መሰለህ? የተለያዩ እንትኖችን አስገብተውበታል። ለምሳሌ በቤተልሔም ታሪክና አስተምሮ ስትሄድ ቤተልሔም ድጓ ላይ የሌለ እንጫብሩ ላይ አለ።
አጫብሮ ላይ ታገኛለህ።
አጫብሩ ላይ አለ።
ከአጫብሮ ላይ ያጣሁ ደግሞ ቆሜው ላይ ታገኘዋለህ።
ቆሜው ላይ ታገኘዋለህ።
ዘር ይባላል።
ከዚያ ደግሞ ሰለልኩላ ደግሞ
ይሄ ካህናት ያውቁታል። ይሄንን የቆሜ ዘር የእንትና ዘር እና የአቋቋም ተማሪዎች ክው ይላሉ። አሁን ጎጃም ስትሄድ አንዱ የአጫብር የድጓ መምህር እንደው ዝም ብሎ ሰማይ የሚያህለውን ልበል፣ በእኛ አነጋገር ሰማይ የሚያህለውን ዘር አምጥቶ ይለቀዋል። ቤተልሔም የማያውቀውን ማለት ነው። ቆሜው የማያውቀውን ሲለቅበት የአቋቋም መምህር ኩስትር ብሎ ቁጭ ይላል። አያውቀውም ከየት ያምጣው?
አሁን የጥንቱ የጎንደር ዜማ አርሴማን አያውቃትም። አርሴማ አልሰራላትም ድጓው ላይ አርሴማ የምትባል በዚህ ቀን ትከበራለች ብሎ ስለ አርሴማ የተደረሰ ዜማ የለም ከጥንቱ ላይ። አሁን ወሎና ሰሜን ሸዋ ብትሄድ ግን የአርሴማ ገድል፣ የአርሴማ መልክ፣ የአርሴማ ማህሌት፣ የአርሴማ ዋዜማ ተደርሶላት ተዘጋጅቶት። ስለዚህ ጎንደር ተምሮ የመጣ ሰሜን ሸዋ መጥቶ የአርሴማን መማር አለበት። አያውቀውማ ከዚያ።
አሁን ቤተ ክርስቲያናችን በትክክለኛው የወንጌል ትምህርት ላይ ነው የተመሰረተችው የምንልበትም ሌላውን ነገር ልናገር። ያሬድ ቁም ዜማ እንጂ የደረሰ የጸናጽልና የከበሮ ዜማ የለውም። 15ኛው መቶ ክፍለ ዘመን ላይ ወይም 16ኛው መቶ ክፍለ ዘመን ላይ በጎንደር ዘመነ መንግስት ነው ይሄ በመቋሚያ በሽብሸባ በጸናጽል ያለው ዜማ የመጣው። ቅዱስ እንዲህ አይነት ዜማ ነበር ቤተክርስቲያን የነበራት። ምን ማለት ነው? በከበሮ ከሆነ በጸናጽል ከሆነ የሰውን የስጋ ስሜት ያነሳሳል ብላ አትቀበልም ነበር። በጥሞና ነው ጸሎት፣ በጥሞና ነው አምልኮ፣ በጉሮሮ ብቻ ነው። ያሬድ ጸናጽልን አያውቅም። እንደውም ያሬድ በቤተ ክርስቲያን ታሪክ ከትግራይ አካባቢ ተሰዶ ዜማው ራሱ እየጣፈጠ መነኮሳቱ የስጋዊ ያደረገን ብለው አባረውት ጎንደር ነው የቀረው። ጎንደር መጥቶ ተመልከቱ፣ ትግራይ ተወልዶ ከትግራይ ተባሮ ያስመሰከረው ይሄንን አሻራው ጥሎት ሄደው ደቡብ ጎንደር
እስኪሞት ድረስ ወደ ትግራይ አልተመለሰም።
እስካሁን ድረስ የድጓ ማስመስከር እዚህ ነው የቀረው። ለምን እዛ ማስተማር አልቻለም? ለምን እዛ የነበሩ አባቶች
መሪጌታ ሙሴ እዚህ ላይ ተጨማሪ እንዳልሳሳት ያሬድ ስለ ፍጡራን ያዜመው ዜማ አለ፣ በተለይ ስለ ማርያም ያዜመው ዜማ አለ በቅዳሴው ላይ አሁን የተጨመረው ዜማ።
አዎ ቅዳሴው የሌላ ነው። ያሬድ የደረሰውን ድርሰት ስትመለከት በፍጹም ስለ ማርያም ስለ ከበደ ስለምን አልደረሰም። ነገር ግን ምን አደረጉት መሰለ? የኋላ የጎንደር ምሁራንና የሸዋ እንትኖች ይሄ ደራሲያን እሱ ድርሰት ላይ አስገቡት።
ያሬድ ላይ ጨመሩ።
አዎ ለምሳሌ ንዜኑ ዘመርቆሬዎስ ዘአምላክነ ያለውን እነሱ ዘመርቆሬዎስ ብሎ አስገቡ።
አዎ የስቅለቱን ማለት ነው። የስቅለቱ ዕለት የሚዜመውን ንዜኑ ዘአምላክነ ይሉታል።
ምን ማለት መሰለህ? መጽአ ሙሴ ውስተ ጎጃም ካለ መጽአ ብንያም ይላሉ። ለእኔ ሲደርስልኝ መጽአ ሙሴ ብሎ ነው የደረሰልኝ።
ስም የቀያይሩና ያንዱ ለአንዱ ይሰጡታል።
አሁን ስሙን ለማን ይለጥፉታል? ለአንተ። በአምላክ ፈንታ የፍጡሩን ወስደው ግጥም ተመልከቱ። ምሁርነት ማለት ምን ማለት መሰለህ? ለአንተ የተደረሰውን ድርሰት ጠመም አድርጌ ለጽጌ የአቢ ጽጌ እምካህናት በእንተ ወንጌል ብዬ ብደርስለት ስለ ወንጌል ከካህናት ጽጌ ይበልጣል ነው ያልኩት። አሁን የአቢ ብንያም ይላል ደግሞ ያኛው።
ሌላው ደግሞ ወደ አንተ ሲመጣ የእኔን ድርሰት ወስዶ ለአንተ ነው የሚሰጥ። ስም ብቻ ያቀያይራል።
ስለዚህ የያሬድን ድርሰቶች እየወሰዱ ለማን?
ለፍጡራን።
ለፍጡራን። ለምሳሌ በግልጽ አማርኛ ካህናት እንዲገባቸው እናደርግ።
ኑ ንስግድ ላቲ ለማርያም እግዝእትነ ወመድኃኒትነ ለዘገብረት ብርሃናት አበይተ ባሕቲታ።
አየኸው፣ ተመልከተው። መዝሙረ ዳዊት ላይ ዳዊት ያለው ንዑ ንስግድ ወንግነይ
ዳዊት ያለው
ግነይ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ ይልና
ዘገብረ ብርሃናት አበይተ ባሕቲቱ፣ ታላላቅ ብርሃናትን ብቻውን የፈጠረ ነው የሚለው።
ባሕቲቱ ነው የሚለው። አሁን ባሕቲቱ ብሎ የደረሰውን ዞር አረጉና ባሕቲታ የወንድ አንቀጽ የነበረው ለእሷ ሰጡት ማለት ነው።
አሁን መዝሙር ሙሴ አሁን በአማርኛ የሚዘመሩ መዝሙር ጸኒሐ ጸናሕክዎ ለእግዚአብሔር እግዚአብሔርን ደጅ ቆይቼ ደጅ ጠናሁት የሚለው እንዲያዩት መዝሙር ላይ ቆይቼ ኪዳነ ምሕረትን ደጅ ጠናሁት ብለው መዝሙር እየዘመሩ ነው። ኪዳነ ምሕረትን ቆይቼ ደጅ ጠናሁት።
ለምሳሌ እንግዲህ ምንድን ነው ቤተ ክርስቲያናችን በንጹህ ወንጌል ላይ እንደተደረሰች ማየት ከተፈለገ የያሬድ ድርሰቶች የምንላቸውን መስተጋብ፣ አርያም፣ አርባዕት፣ እስመ ምንድን ነው የሚባሉትን ሰለስት የምንላቸውን ስንመለከታቸው የሚገርም ንጹህ መጽሐፍ ቅዱሳዊ ሰንበት ብሎ እንኳን የደረሰው በቅኔያዊ መንገድ ነው ይባላል። ስለ ሰንበት ብዙ ጊዜ ተናግሯል።
ብዙ ጊዜ እሱ ምንድነው ሰንበታችን ክርስቶስ ነው የሱ እረፍት ማለት ነው። በነገራችን ላይ በግዕዝ ቋንቋ ሰንበት ማለት እረፍት ማለት ነው። ያችን ሰንበት የምትለውን ግን ወሰዱና ምን አደረጓት መሰለ? ቃል በቃል ወሰዷትና አስቀምጧት ሳይተረጉሙ። ሰንበት ብሂል በግዕዝ ቋንቋ እረፍት ማለት ነው። የመጀመሪያ የዜማ ትምህርቶች ከውዳሴ ማርያም ውጭ ያለው ይሄ ሳሊለነ ቅድስት ከሚለው ውጭ ያለው እና አንዳንድ የተጨመሩ ነገሮች የኤፍሬም ድርሰት ከተባለው መካከል ማለት ነው። እሱ የተቀላቀለ ነው። ከማን ከማን እንደተቀላቀለ ወደፊት እና ከጊዮርጊስ ድርሰት ወስዶ እዛ ከእንትና ወስዶ እዛ ወስዶ ማስገባት ከመልካ መልኩ እየወሰዱ ነው እዛ የሰነቀሩት ያጋቡት። ስለዚህ የያሬድ ድርሰት አንደኛው መናገር የምፈልገው ቤተክርስቲያኗ በንጹህ ወንጌል ላይ እንደተመሰረተች የሚያሳየው ምዕራፉን ማየት አስፈላጊ ነው። ምዕራፉን ስታየው እግዚአብሔርን የሚያከብር የእግዚአብሔርን አዳኝነት የሚያሳይህ
ድርሰት ነው።
ያለ ድርሰት ነው። ብታውቅ ብታውቅ ምን ታውቃለህ መሰለህ? የያሬድን ድርሰቶች ስታይ መጽሐፍ ቅዱስን በሚገባ ታውቃቸዋለህ።
የዳዊት መዝሙር ነው እኮ እንዳለ የምስጋና ስለሆነ የዳዊት መዝሙር ነው እንዳለ የወሰደው።
የዳዊት መዝሙር በ15ኛው መቶ ክፍለ ዘመን የሚባለው ይቅርታ፣ ቀጥታ እድሜዋን ያችን ዘመኗን መናገር ስለማልችል አቋቋም ግን በዘመነ ጎንደር እንደሆነ እርግጠኛ ነኝ። ሲመጣ ዚቅ የሚባል ድርሰት ተደረሰ። ዚቅ ማለት ነው አስተዋጽኦ ነው። ከዛም ከዛም ከገድሉም ከድርሰቱም ከምኑም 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 ከምኑም
አፄ ኢያሱ አድያም ሰገድ ጊዜ ላይ እኮ ነው። እንደውም እኔ አሁን አሁን መቅድሙ ላይ ያጠፉት እንጂ መግቢያው ላይ መጽሐፈ ዚቅ መቼ እንደተዘጋጀ እኔ ትንሣኤ ዘጉባኤ ማሳተም በአፄ ኢያሱ አድያም ሰገድ ዘመነ መንግስት ነው የተዘጋጀ።
አለ። አሁንም
ምንድነው የተዘጋጀው? ንጉሱ ማህሌት ይወዳሉ። በንግስ በዓል ቀን ሄደው ከማህሌት ቁጭ ብለው እንደ ካህናቱ ያድራሉ።
ማህሌት ማለት ዘፈን ማለት ነው ነገራችን።
እና ማህሌት ወረብ፣ ሽብሸባ፣ ዘፈን action ነው። እና እሳቸው ያንን ስለሚወዱ በስራ ምክንያት ከዘገዩ፣ ከማህሌቱ አልደረሱም። ስለዚህ ካህናቱ ማህሌት ቆመው ለንጉሱ እሳቸው እስኪመጡ አንዳንድ ነገር እየመላለሱ እያዜሙ ጠበቋቸውና ከማህሌቱ ለዕለቱ ከተመደበው ዜማ ዝቅ ብሎ የሚባል ማለት ነው ብለው እዚያ ከዚቁ ላይ መግቢያው ላይ ጽፈውታል።
ዚቅ ማለት ዝቅ
ቀጥሎ አስተዋጽኦ ነው፣ ከድጎ የተወጣጣ ነው። የራሳቸው የፈጠራ ነገር አለበት። ግን ንጉሱ እስኪመጡ ድረስ ከዚያ እየቀነጫጨቡ እየደጋገሙ እየከለሱ ያሉበት።
በነገራችን ላይ ትልልቅ አሁን ይሄ 80 70 ዓመት የሆናቸው አባቶች በራሱ ጎጃም ጎንደር ስትሄድ አቋቋም አያውቁም። ቁም ዜማ ነው የሚቆመው። ማህሌት ሲኮን የቃል የድምፅ ነውና በቃል ብቻ ነው አብዛኛው የሚያዘወትሩት። ስብሐተ ነግ ይባላል።
መቋሚያ መደገፊያ ብቻ ነው።
ስብሐተ ነግ የሚባለው ነው። ይሄ በጸናጽል በመቋሚያ የምታደርገው ነገር አይደለም። የስጋ ስሜትን ያስነሳል። ስለዚህ አብዛኞቹ ድርሰቶች መቼ ተደረሱ ብለን ስንል እንግዲህ ዚቅን ጨምሮ ይሄ አስተዋጽኦን ከዛም ከዛም የተወሰደውን ጨምሮ ከ15ኛው መቶ ክፍለ ዘመን ወዲህ የተደረሰ መሆኑ አምልኮተ ባዕድ ወደ ቤተ ክርስቲያናችን እንደገባ፣ የአስተምህሮ ስህተት ወደ ቤተ ክርስቲያናችን እንደገባ፣ ለምሳሌ የተክለ ሃይማኖት ሲቆም የተክለ ሃይማኖት ደብረ ሊባኖስን ነው የሚያነሳ። የደብረ ሊባኖስን ገዳም አስብ። እንደዚህ የቆምክባት ምንድን የሚል ነገር አለው። እና እንደዚህ እንደዚህ አይነት ድርሰቶች የተደረሱት መቼ ነው? ከ12ኛው መቶ ክፍለ ዘመን ወይም ከ14ኛው መቶ ክፍለ ዘመን እንቅጩን ከ14ኛው መቶ ክፍለ ዘመን የተደረሰ ወደዚህ ነው የተደረሰ። ስለዚህ ቤተ ክርስቲያናችን በንጹህ ወንጌል ላይ ነው የተመሰረተችው ብለን ነው የምናምነው።
እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ወንድሞቻችን እንደሰማችሁት ጥሩ የሆነ መረጃ ሰጥተውናል። ቤተክርስቲያኗ ከመነሻዋ ትክክለኛ ስለመሆኗ ማለት ነው፣ አስተምሯም ንጹህ ስለመሆኑ እና አንዳንዶችም ፈጽሞ ቤተክርስቲያኗ በቃ ጣዖት አምላኪ እንደሆነች ትክክለኛ መነሻ እንደሌላት አድርገው የሚያስቡም በዚህ አጋጣሚ ይህንን ታሪክ ሊያውቁ ይገባል እላለሁ። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን እውነትም ትክክለኛ መነሻ ያላትና መታደስ እንደሚያስፈልጋት ልንተጋላት እንደሚያስፈልግ ብዙዎች በዚህ ነገር ሀሳባቸውን ሰብስበው ሊያገለግሉላት ሊጽፉላት እንደሚገባ እያስገነዘብን ነው ያለ ነው። እንግዲህ እነዚህ ሁለት ወንድሞቼ መርጌታ ጽጌና መርጌታ ሙሴ በዚህ ስራ በጣም ይታወቃሉ። ሌሎች ወንድሞችም አብረዋቸው ያገለግላሉ። ከእነሱም ጋር ለወደፊቱ እየቀረብን እንወያያለን። አሁን እስኪ አንዳንድ ነገሮችን ላንሳ። መርጌታ ጽጌ እንግዲህ ይሄን አገልግሎት ስታገለግል ተግዳሮቶቹ ቀላል አይደሉም። ምክንያቱም ይሄ አገልግሎት በእውነት ለሰዎች በነፍስም በስጋም እረፍት የሚያሰጥ፣ ምክንያቱም የኛ ህዝብ እግዚአብሔር የሚፈራ ህዝብ ነው። ፈሪሃ እግዚአብሔር ያለው ህዝብ ነው። ስነ ስርዓት አስይዛ ያሳደገችን ቤተክርስቲያን ነች። ብዙ በስነ ምግባር እንኳን ታንጸን ከእስልምናም ተጠብቀን ከብዙ ስህተት ነገር ተጠብቀን እንድንኖር ያደረገችን እቺ ቤተክርስቲያን ነች። በእውነት ውለታም አለባት። ነገር ግን ህዝቡ እግዚአብሔርን ከመፍራትና ከመውደዱ የተነሳ በቃ ግን እውቀት ከማጣት ደግሞ ተራራ ለተራራ አቀበት ለአቀበት እንዲሁ መከራውን ሲያይ ገዳም መድኃኒት ጥለው እየገቡ እዛው የሚሞቱ ሰዎች ሁሉ አሉ። ታዋቂ የሀገራችን አርቲስቶች፣ ታላላቅ ሰዎች ሁሉ እና ያሳዝናል። አሁን ለነዚህ ነው ዋጋ እየተከፈለ ያለው እየከፈልክ ያለው እና ይሄን ስትል ግን የሚሰጥ ምላሽ በጣም አጸያፊ እንደሆነ አውቃለሁ። እኔ እንኳን በራሴ ሚዲያ ላይ ከወጣሁ ወደ 5 ዓመት አልፎኛል። ይሄ እናንተን ሳላውቅ ነው በጽሁፍ ስራ ባቀን ግን በቃ ውስጤ በጣም ይሄ ነገር ገብቶ በገድላት ድርሳናት ዙሪያ መልእክቶችን ሳነብ እጅግ በጣም አዝኜ ሚዲያ ስራ ጀመርኩ እና ብዙ ሰዎች ይዝቱብኛል። እንገላሃለን፣ እንቆርጣለን፣ እናግኝህ ብቻ ማይለኝ የለም፣ በውስጥ ይጽፋሉ። ነገር ግን እግዚአብሔርን ታምነን ስለወጣን ምንም ነገር የደረሰብኝ ነገር የለም። አንተ ብዙ መከራ ደርሶብሃል፣ ተደብድበሃል። እንዲያውም still የነርቭ በሽተኛ ነህ፣ መድኃኒት ትወስዳለህ። እና እስቲ ከገጠሙህ ነገሮች ብታወያየን ለሰዎች የሚጠቅም መልዕክት ሊኖር ስለሚችል።
አሁን እኔ ወደዚህ ወደ ተሐድሶ ከገባሁ በኋላ በግልጥ ጽጌ ተሐድሶ ሆነ ወይም መናፍቅ ሆነ፣ ክርስቶስን አማላጅ አለው፣ ጻድቃንን አያማልዱም አለ፣ በቃ የቤተ ክርስቲያኒቱን ታሪክ ካደ ነው የምባለው እና ኢትዮጵያን የመካድ ያህል ነው። ከዚያ በኋላ የሚገርም ነገር ቤተ ክርስቲያኒቱን ከኔ የመንጠቅ አካሄድ ሳይሆን ብቻ የሚሄዱት ኢትዮጵያዊነቴንም የመንጠቅ በቃ በኢትዮጵያዊነት የመኖር መብቴን እስኪቀሙኝ ድረስ። የሚገርም ፖሊስ ሳይቀር ይሄ መናፍቅ ነው እመቤታችንን ተሳድቧል ሲሉት ና ትፈልጋለህ ብሎ ሊጎትትህ ይችላል። የማይመለከተው ጉዳይ ምን አገባኝ ማለት ሲችል ጠብ አልተፈጠረም፣ እኔ ድንጋይ አልወረወርኩም፣ እዚያ ጮሼ አልሰበኩም፣ ረብሻ አልፈጠርኩም፣ ሰው አየኝ አላየኝ ብዬ እንዲሁም በስጋት በመሄድበት ጊዜ አንተ መናፍቅ፣ አንተ ከይሲ ብለው ሁለት ሰዎች የጮሁብኝ እንደሆነ ፖሊስ እኔን ነው ሊይዘኝ የሚሮጠው። ምንድን ነው? ምን ሰርተሃል? ኧረ ምንም አላልኳቸውም። ምን ፈጠረ? እመቤታችንን ክዷል፣ መናፍቅ ነው፣ እመቤታችንን ተሳድቧል፣ ጳጳሱን ተሳድቧል፣ እንዲህ ብሏል። ከዚያ በኋላ ፖሊሱ በእኔ ላይ አንበሳ ይሆናል እና ኢትዮጵያዊነት ግን ታጣለህ። በቃ ከርታታ ነው የምትሆነው። በዱር በገደል የምትሄድ እኔነት ግን የተነጠቅ ሰው ነው የምትሆነው። ቀበሌ ስትሄድ ተሳቀህ ነው። የኔ ተቃዋሚ ከዚያ ካለ የኔ ጉዳይ አለቀለት። አዎ ክፍለ ከተማ ለሆነ ጉዳይ ብትሄድ አንተን በሌላ መልኩ የሚያይህ እንደ መናፍቅ አድርጎ የሚያይህ ሰው ካለ ያንተን ጉዳይ እዚያ ተንጠልጥሎ ይቀርልሃል። የሚያየው የለም። በቃ ለጓደኞቹ ሁሉ ያስጠናቸዋል። ባስ ስትገባ ባስ መናፍቅ እኮ ነው ተጠንቀቁ፣ እሱ እኮ ከሃዲው ነው እኮ እሱ እኮ እንደዚህ ነው የሚሉን ሰዎች አሉ። እና ኢየሱስን መስበክ መጽሐፍ ቅዱስን መስበክ እንደዛ የሚሉኝ ሰዎች እኮ እንገርህ ኢየሱስን አያውቁትም። ድንግል ማርያምን እንኳን አያውቋትም። እንደው ልንገርህ
እሷን ያውቁት ነበር።
ድንግል ማርያምን በትክክል እንደተጻፈላት እንኳን አያውቋትም። ዝም ብለው ነው ማተቤን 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 ይላሉ። ያሰሩት ማተብ ከየትና እንዴት እንደመጣ አያውቁትም። ክርስትናቸው ማተባቸው ነው። ስለዚህ ግርም ይለኛልና መሳቀቅ፣ ማሸማቀቅ እንዴ ለትዳራችን መሰናክል እስኪሆኑ ድረስ ብዙ ጓደኞቻችን እኮ ፍቺውና ሌላ ባል እናጋበሻለን እሱ መናፍቅ ነው እያሉ እኮ ከሚስቶቻቸውን ከባሎቻቸው ያስኮበለሉ እኮ አሉ እኮ። በርካታ ችግር ገጥሟል። በእያንዳንዳችን ሕይወት ውስጥ በርካታ ፈተናዎች አጋጥሞናል። ቤት እንዳንከራይ ሙሴ በቀደም ባለፈው ፕሮግራማችን ሲናገሩ ነበር። ቤት እንዳንከራይ እንዲያውም በ90 ዓመተ ምህረት እኛ ተሐድሶ እንደተባልን አካባቢ ሲኖዶስ እንደቀረብኩ አካባቢ መንጥር የሚባል 120 ቤተሰብ 120 አባላት ያሉት 120 ቤተሰብ ነው የሚባለው። እንደዚህ እንደ ሐዋርያት እንደመጀመሪያው ጉባኤ 120 ቤተሰብ ተብሎ መንጥር የሚባል ኮሚቴ ነው የተቋቋመ። ተሐድሶን በኦርቶዶክሳውያን የተከራየ መናፍቅ ካለ ልጅም ካለ እዚያ አብሮ ከእናት ከአባቱ ጋር ተቀምጦ መናፍቅ የሆነ ካለ እንዲባረር መንጥር ተብሎ ተቋቁሞ እኛ በተከራየንበት ቤት እንዲወጡ። እነማን ናቸው ያከራያቸዋቸው? ኦርቶዶክስ ናቸው። እሁድ እሁድ በበዓል ቀን ቤተክርስቲያን ይሄዳሉ አይሄዱም? ጠይቃችኋቸዋል እየተባለ ሙስሊሞች ሳይቀር ተጠየቁ አንኳኩተው፣ እናንተና እኛ ረጅም ዓመት አብረን የኖርነው ኦርቶዶክስና እስልምና፣ አሁን የመጣ መናፍቅና ተሐድሶ ግን ቤተክርስቲያንንና እስልምናን እያጋጨ እያፈረሰ ነው ያለው። ስለዚህ ያከራያችሁት ማን ነው እየተባለ ኧረ እኛ ምን አገባን እያሉ ሙስሊሞች እየዘጉ ይሄዳሉ። ይሄን ያህል ግራ የሚያጋባ ከማን ጋራ እንዳሉ የማያውቁ ጓደኞችን አይተናል በኦርቶዶክስ ቤተክርስቲያን ውስጥ። በሙሉ ወንጌል ቤተክርስቲያን አካባቢ ስታልፍ ትከሰሳለህ። ስታልፍ ታይታል። በዚያ ቁሞ ማውራትማ ጨርሶ የለየልህ መናፍቅ ሆናል ማለት ነው። ያን ያህል ከባድ ፈተና ነበረ። እንዴ እያንዳንዱ እኔ ልንገር፣ ማህበረ ቅዱሳን ብዬ ስሙን ልጥራልህ። እንግዲህ ወደ እኔ መከራ ከመጣህ ለዚያ ሁሉ ተራራ የሚያክል ግጭትና ይሄ ፕሮፓጋንዳ ወሬ የተፈጠረው ማህበረ ቅዱሳን ላይ ነው። ማህበረ ቅዱሳን ለቤተ ክርስቲያኒቱ ከኔ ወዲያ አለና ተነሳ። ለእያንዳንዱ አባሉ ወክማን ገዛ፣ አበል ይከፍላል። የኮሌጅ ተማሪዎች ጽጌ ይለኛል አንዳንዱ ወክማን ይዞ መጥቶ እኮ ነው። ወክማን ይዤ መጥቻለሁ ዛሬ ወደ አንተ በደንብ አድርገህ አውራኝና ቀርጬ ልውሰድላቸው ይለኛል። የኔ ጓደኛ ነዋ፣ የእነሱ አባል መስሏቸው ወክማን ሰጥተውት ሊቀርጸኝ ወክማን ይዞ መጥቶ ከዚያ በደንብ አውርተን ስለ እመቤታችን እየጠየቀኝ አውቆ ስለ እሷ ክብር በመጽሐፍ ቅዱስ ስለተጻፈው ነገር በደንብ አውርቼው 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 የሚገርም ነው በቃ ብሎ ሄዶ ያንን ይሰጣቸዋል። ግራ ይገባቸዋል። ጽጌ እንዴት እንዲህ ሊል ይቻላል ይላል ወይ ጽጌ እንደዚህ ስለ ኢየሱስ ክርስቶስ ይጠይቀኛል። ስለ ኢየሱስ ክርስቶስ በደንብ አድርጌ እነግረዋለሁ። ያንን ሄዶ ይሰጣቸዋል። ግራ ይገባቸዋል። አንዳንዶቹ እንዴ ብዙዎቹ በጣም መነኮሳት የምንላቸው አባቶች እኮ በዝሙት እየወደቁ በሚላኩ ሴቶች record ተይዞባቸው እድሜ ልካቸውን የማህበረ ቅዱሳን ባሪያ ሆነው እኮ የሚኖሩ ናቸው እኮ።
ማህበሩ ራሱ ልኮባቸው
ተይዘዋል። ስለዚህ በጣም ወደ እኔ ተልከዋል። ልንገርህ እንዴት አወክ ብትለኝ ወደ እኔ ተልከው ነው ሴቶቹ። ወደ ጎፋ ገብርኤል እያለሁ ወክማን ይዘው ቆንጆ ቆንጆ ሴቶች ለእኔ በሚመች ሁኔታ ተዘጋጅተው የመጡ ሴቶች ናቸው። እኔ የምኖረው ጎፋ ገብርኤል የአቡነ ቴዎፍሎስ ደርግ የገደላቸው የሾፌራቸው መቃብር ቤት አለ። ከዚያ ነበረ መኖር የነበረው ያ ቤት ተሰጥቶ ለኔ። ከዚያ ስኖር እኛ ተሐድሶ ነን ወደ ጴንጤ ከመሄዳችን በፊት አንተ እንድታስተምረን ብለን የመጣን ብለው የማህበረ ቅዱሳን አባላት ወክማን ይዘው መጡብኝ። እኔ ደግሞ ድብብቆሽ አይሆንልኝም ለስለላ የመጡ ያን 13 ካሴት ቀርጸው በተናጠል ይመጡብኛል። ይኸውልህ እንዲሁ ቁርጥ ቁምጥምጥ ያለች የተሸነተረ ልብስ ለብሰው ይመጡና ከፊት ለፊቴ ያስቀመጥኳቸው ድንጋዮች ናቸው። ወንበር የለም፣ የተጠራረቡ ድንጋዮች አስቀምጬ ግልጥልጥ ብለው ከፊት ላይ ይቀመጡ ነበር። ከፊት ለፊቴ እንዴ እኔ በዚያን ሰዓት እኔ ጥሩ ጎረምሳ ነኝ። በእውነት ነው የምልህ። እፍና አድርጌ ብይዛትና ፈቃደኛ ሁኝልኝ ብዬ ብላትኝ ወክማኗን አዘጋጅታ ነው የመጣችው። አውቃ እየተሽኮረመመችና እየተደረደረች እምቢ ያለች ለማስመሰል እኔ ደግሞ ወንድ ነኝ ልታገላት እችላለሁኝ፣ ታደርገዋለች። ከዚያ በኋላ ያንን በሚከፈላት ገንዘብ ታደርገዋለች። እንደዚያ ሆኖ መጥተዋል። እግዚአብሔር ግን በእውነት ነው የምልህ ለቃሉ ብቻ ልቤን ከፈተ እንጂ ጭናቸውን እያየሁ እንደዚያ ተጋልጠው እያየሁ በሚገርም ሁኔታ በእውነት ነው የምልህ እንደዚያ እያየሁኝ ሕሊናዬ ወደ ሴትነቷ ጨርሶ አልሄደም፣ አልተሳካላቸውም። በተናጠል እየመጡ አልተሳካልኝ። ቀዳ ቀጭ እንዳይል እንዳይሰማባቸው ሰዓቷን እየተቆጣጠሩ እየተቆነጣጠጡ ጠብቄ እንዳይነቃ እየተባለ እንትን ወክማኑን እያፈኑት ነው። 30 ደቂቃ ሲያበቃ እቸኛይቱ on ታደርገዋለች። አዎ ግማሽ ግማሹ ባዶ ነው፣ ማዛወር አይችሉም። ለሽንት ወጥቼ ስመጣ አንድ ቀን ተጋለጠች አንዷ። እንዲህ ስታዛውር ተጎልጉሎባት ክሩ እሱን ስታስተካክልን የገባው ግን በእውነት ነው የምልህ እኔም ራሴ እንደው ጅል ነኝ። ምን እየሰራሽ ነው አላልኳትም። ድንግጥ አልኩኝ ብቻ። ደግሞ እኮ ተጠንቀቁ እየተባለ እየተነገረ ነው። አንዳንዶች ጓደኞቻችን አረ ተጠንቀቁ ማህበረ ቅዱሳን እንዲህ እያደረገ ነው ብለውናል እኮ።
እኔ ግን ምን እየሰራችሁ ነው አላልኩም። ዝም እያየሁ እንዲህ ተርበተበተችና ተጨናንቃ ብጥስጥሱን አወጣችሁ ጎተተችውና ከዚያ በኋላ ሌሎች የተዘጋጁት መቅዳት ጀመሩ። በዚያን ሰዓት ምን አልኩኝ? አይ እንደዚህ እንደዚህ የሚባል ነገር እሰማለሁኝ፣ እኔ እውነቱን ስለምነግራችሁ ቀዳችሁት አልቀዳችሁት ችግር የለብኝም። እውነቱን ነው የምነግራችሁ። የሚጠቅማችሁ ከሆነ ያዙት፣ ምንም አይደለም። እኔ ብዬ ዝም ብዬ ንግግር ቀጠልኩኝ። እግዚአብሔር ምስክር ነው። 13 ተከሰሃል ተብዬ በጋዜጣ ማህበረ ቅዱሳን አውጥቶኝ ከሊቃውንት ጉባኤ ስቀርብ 13 ካሴት እንዲህ ተቆልሎ አገኘሁ። መርጌታ ጽጌ፣ መርጌታ ጽጌ፣ መርጌታ ጽጌ፣ መርጌታ ጽጌ ይላል።
ፋይል ማለት
የክስ ነው ይሄ ያንተ ነው አሉ ሊቃውንት ጉባኤው። ሰባት ናቸው። አቡነ መቃሪዎስ የሚባሉ እኔን ጎጃም ላይ ዲቁና የሰጡኝ ጳጳስ መሪ ናቸው የስብሰባው። አያውቁኝም፣ አንተዋወቅም። አንተ እንደው ለአንተ ዲቁና የሰጠ ማን ነው አሉኝ ተናደው። ማርያም አታማልድም ስላቸው፣ ኢየሱስማ አማላጅ ነው ስላቸው፣ ለመሆኑ ለአንተ ዲቁና የሰጠ ማን ነው አሉኝ። እርስዎ አልኳቸው። የት አሉ። ጎጃም ደብረ ገነት መድኃኔ ዓለም አልኳቸው። እዚያ ደብረ ገነት መድኃኔ ዓለም ባደገኛ ሁኔታ ተዋርደው ተሰድበው የተባረሩበት ገዳም ያ ገዳም
በስነ ምግባር
በስነ ምግባር በመናፍቅነት ነው እንጂ መቃሪዎስ ሳይሆን ስማቸው መጣሪዎስ ነው። ጎጃም የእሳቸው ስም መጣ አሪዎስ ነው የሚባል እኮ አቡነ መቃሪዎስ መጣ አሪዎስ ነው የሚባሉ። 33 የማርያም በዓል አያስፈልግም አዎ አባ ሚካኤል አባ ገብርኤል በውግዘት ሰርተውታል፣ ያን ውግዘት መሻር አንችልም የምትሉትን ችግር የለውም።
ብለዋል።
ሁለት ጳጳስ ያወገዘውን 30 ቄስ መሻር ይችላል፣ ውግዘቱን ማንሳት ይችላል። ዝም ብላችሁ በዓል እያላችሁ ቁጭ ብላችሁ አታውሉ። ይኸው 40,000 ብር እርዳታ መጥቶላችኋል፣ እችንን እየተመገባችሁ ስራችሁን ስሩ ብለው በዓል መሻር እንደማይገባ፣ ማክበር እንደማይገባ፣ ስራ መስራት ማልማት እንደሚገባ፣ ብሕትውና የምንኩስና የሚባል ነገር የስራ ፈት እንደሆነ በሚገባ የደርግን ተራማጅነት አስተምሮ በደንብ አድርገው ለመነኮሳቱ የሰበኩ ሰው ናቸው። መነኮሳቱ ግን ጊዮርጊስን ከምሽር እግሬን ብቆርጠው ይሻለኛል፣ ውጡልን ከገዳማችን ነው ያላቸው። እንደዛ ብሎ ነው ያባረራቸው። ያን ቦታ ስለሚያውቁ ደብረ ገነት ስላቸው በጣም ነው የደነገጡት። እና የስብሰባው መሪ እሳቸው ናቸው። ደነገጡ። ይነጋ ላይ በደንብ አድርጌ ጽፌዋለሁ እኮ። ከዚያ በኋላ ያ ጥያቄ ተጠየቀ፣ በዝርዝር ተመለሰ። ሊቃውንት ጉባኤው እባክህ ዝም ብለህ ይቅርታ ጠይቅና ግባ አሉኝ። አልጠይቅም አሉ። እንዲያውም ማህበረ ቅዱሳን ይምጣና ለምን ከኔ ጋር አይከራከርም በፊታችሁ? እናንተ ዳኞች ናችሁ። ከሳሽ ማህበረ ቅዱሳን ነው። ከሳሽና ተከሳሽ እኮ በእናንተ ፊት ቆሞ ነው መከራከር ያለበት። እናንተ አዳማጭ ናችሁ። እናንተ ብይን ሰጭ ናችሁ። ለምንድን ነው እናንተ ዳኛም የማህበረ ቅዱሳን ተከራካሪ ሆናችሁ የምትሞግቱኝ? ምን አጠፋሁ አልኳቸው። ምንድን ነው የምትሉኝ አልኳቸው። ስሙ ልንገራችሁ፣ እያንዳንዳችሁ አውቃችኋለሁ አልኳቸው። እያንዳንዳችሁ ከብፁዕ አባታችን ጀምሮ ሁላችሁንም አውቃችኋለሁ ማን እንደሆናችሁ አልኳቸው። መናፍቃን ናችሁ አልኳቸው። እንደኔ እኔን የምትከሱበት ሞራል የላችሁም አልኳቸው። መላከ ታቦር ምክትል ሰብሳቢው መላከ ታቦር ተሾመ ይባላል። አሁንም እዚያ ጡረታ ወጥቶት ይሆን አላውቅም፣ ግን 4 ኪሎ አየዋለሁ። በጣም ሽማግሌ ሰው ነው። መላከ ታቦር ተሾመ አውቀዎታለሁ። ደብረ አሚን ተክለ ሃይማኖት ሂደው እኛና ፕሮቴስታንት አንድ ነን፣ ባስተምሮ አንለያይም፣ እንዲያው ለስልጣን ነው የተለያየ ነው ብለው ያሉትን በደንብ አድርጌ አውቀውታለሁ አልኳቸው። ምን አይነት ሰይጣን መጣብህ! ምን አይነት ሰይጣን! አቡነ መቃርዮስ ሞገደኛ ሞገደኛ ነህ አንተ ነው ያሉ። ከዚያ በኋላ ሁሉንም እያንዳንዳቸውን ማንነታቸው አውቀዋለሁ፣ ታሪካቸው ያሉትን በደንብ አድርጌ የተናገርኩባቸው። ከዚያ በኋላ ይሄ ከአቅማችን ከኛ ጉዳይ በላይ ነው፣ ወደ ሲኖዶስ ይተላለፍ አሉና አንድ ነገር ሳይሉ እንዲህ አይተነዋል እንዲህ ገምግመነዋል ሳይሉ በቀጥታ ፋይሉን ዝም ብለው ወደ ሲኖዶሱ አስተላለፉት። ያን ጊዜ ደግሞ ዘመቻ ፊልጶስ የሚባል የ Great Commission አንድ የወንጌል ምስክርነት ሳምንት ነበረ። ዘመቻ ፊልጶስን ለማውገዝ ቤተ ክህነት እንዳለ የአዲስ አበባ አድባራት ገዳማት ተሰብስቧል እንዳለ ቤተ ክህነት አዳራሽ ስብሰባውን ለማየት ገባሁ። ከዚያ ማህበረ ቅዱሳን አየኝ። ጽጌ መናፍቁ ገብቷል፣ ወሬ ሊሰበስብ ነው፣ መረጃ ሊሰበስብ ተልኮ ነውና ይውጣ ከስብሰባው ተባልኩኝ። ከዚያ አቡነ ቄርሎስ ናቸው። አሁን ሰሞኑን በቴሌቪዥን አይታችሁ ከሆነ እንዲሁም አቡነ ቄርሎስ ሲናገሩ ነበረ። እሳቸው ነበሩ ስብሰባውን የሚመሩት። ጽጌ እዚህ ስብሰባ ውስጥ ካለህ ውጣ፣ ይሄ ስብሰባ አንተን አይመለከትም፣ ከሰዓት የሲኖዶስ ስብሰባ ስላለ አንተ ከሲኖዶሱ ትገባለህ አሉኝና ወጣሁኝ።